እንግዲህ በመቀጠል አሁን የባለፈው ጀመረን ያቋረጥነው የገነነ መኩሪያ ታንቆ ነው ወይስ ተሰቅሎ ነው የሞተው በሚል ጉዳይ ላይ ይህንን ነገር የበለጠ ለማብራራት የተለያየ ነገሮችን አንስተናል። እንግዲህ ታንቆ ማለት ራስን በራስ አይደል? ታንቆ ሞተ ማለት ራስን በራስ ስትሰቅል ነው። ተሰቅሎ ደግሞ ማለት በእርዳታ ሰዎች ይዘው ሰቅለው ስትሞት ነው። አሁን እውነት ገነነ መኩሪያ ታንቆ ነው ተሰቅሎ ነው የሞተው በሚለው ጉዳይ ይህንን በተመለከተ የአዲስ አበባ ፖሊስ ወንጀል ምርመራ ደብዳቤ ከድርጅታችን ከተቋሙ ከአርትስ ቲቪ ተጽፎ ደብዳቤ ይዘን ሄደን ነበረ። በመዝገብ ቁጥር 907 ላይ ተጽፎ ለተመርቶ ነበረ። ያ የምሬት ውጤት ምን ጋር ደረሰ ብለን ጠያይቀን ነበረ። በአጋጣሚ የነበሩት መርማሪዎች በቢሮ ባለመገኘታቸው ውጤቱን ልናውቅ አልቻልንም። እንግዲህ በሚቀጥለው ሳምንት እናቀርባለን። ይህንን በተመለከተ ባለፈው ባቀረብነው ጉዳይ ላይ ቤልጅየም የሚኖረው የእኛ ተከታታይ የኢትዮጵያ ቡና ደጋፊ መላኩ ታምሩ እንዲህ የሚል መልእክት ልኮልናል። እሱን አጭር ቪዲዮ ተከታትለን እንመለስ።
ሰላም ጤና ይስጥልኝ። መላኩ ታምሩ እባላለሁ። የኢትዮጵያ ቡና ስፖርት ክለብ ደጋፊ ነኝ። ከቤልጅየም ነው። ሰሞኑን ባነሳችሁት issue ላይ የራሴን ሀሳብ ለመስጠት ፈልጌ ነው። የጋዜጠኛ ገነነ መኩሪያን ህልፈት በተመለከተ ያነሳችሁት issue አለና ያ issue መሰረታዊ issue ስለሆነ እኔም የራሴን ሀሳብ ላካፍል ብዬ ነው። ገነነ መኩሪያ ከመሞቱ ከሳምንት በፊት እኔ ጋር ተደዋውለን ነበረ። ተደዋውለን ስለ በሽታ፣ ስለ እግሩ ላይ ስላደረሰበት ነገር ሁሉ አውርተን bandage ላክልኝ ብሎኝ እልክልሃለሁኝ ብዬው ከዛ ሌላ ነገር አውርተን በሰለሞን የሚባለውን አታውቀውም ወይ፣ artificial ነው የሚሰራው ከእንግሊዝ የገባው ብዬ ጠይቄው አውቀዋለሁ እየሰራልኝ ነው እና ቁስል መድረቅ ስላለበት ነው ብሎኝ ነው በዛ የተለያየ ነው። ያንን በሳምንት ባልሞላ ጊዜ ውስጥ ገነነ መኩሪያ ራሱን አጠፋ የሚል ዜና ሰማሁ። እንዴት ገነነ መኩሪያ እንዴት ራሱን አጠፋ? ከዛ ሆቴል ውስጥ ገብቶ ራሱን አጠፋ። በምን ምክንያት ገነነ ራሱን ሊያጠፋ ቻለ? አንደኛ ነገር ራሱን የሚያጠፋ ሰው እንዴት bandage ላክልኝ ይለኛል? እግሩን ተለክቷል። ሰለሞን እግሩን እንዲሰራለት ተቀጣጥረዋል። እንዴት ራሱን ሊያጠፋ ቻለ ብዬ እየገረመኝ እንዳለ እንደገና ደግሞ ምንድን ነው የሆነው? ሆቴል ውስጥ ሞቶ ከሆቴል አስከሬኑ ተይዞ ወደ ቤት፣ ከቤት ደግሞ ወደ ሆስፒታል የሄደበት ነገር ደግሞ ትንሽ አጠያያቂም ነገር ነው። እንዴት ገነነ የሚያክል ሰውዬ ራሱን አጥፍቶ ያለምንም ምርመራ ፖሊስ መጥቶ ያን ነገር check ሳያደርግ ሆቴል ውስጥ ከሞተ ፖሊስ መጥቶ በር ከፍቶ አይቶ ፎቶ አንስቶ ከዛ ወደ ሆስፒታል መሄድ ያለበት ይሄን ነው። እንግዲህ አሰራሩም ያለው ይሄ ነው እና ወደ ቤት ሄዶ ከቤት ወደ ሆስፒታል የሄደበት ምክንያት እንዴት እንደዛ ሊሆን ቻለ? ምክንያቱ ምንድን ነው ለሚለው ነገር ጥያቄ መልስ ያስፈልገዋል። ስለዚህ ፖሊስም ይሄን ነገሮችን የምርመራ ውጤት ለህብረተሰቡ የማሳወቅ ግዴታም አለበት። ገነነ መኩሪያ ለሚስቱ ባል ለልጆቹ አባት ነው። ግን እነሱ ብቻ ሳይሆን ማወቅ ያለባቸው ገነነ የአደባባይ ሰው ነው፣ ጋዜጠኛ ነው፣ ምሁር ነው፣ ተንቀሳቃሽ library ነው። ከሱ ብዙ የተጠቀመ ብዙ ያወቀ ሰዎች አሉ። እኔ personally ጓደኛዬም ነው። በጣም በሱ የተማርኩ ሰው ነኝ፣ ብዙ ማቅ ሰው ነኝ እና የገነነን ሞት የፖሊስ ሪፖርት ማወቅ መብቴ ነው። ፖሊስም ይህን የማሳወቅ ደግሞ ግዴታም ደግሞ አለበት። ምክንያቱም ገነነን የሚያክል ሰውዬ እንደዚሁ ተድበስብሶ ሞቷል እና ተቀብሯል ተብሎ ዝም የሚባል ነገር አለ። ገነነ ነፍሱን ይማር አልፏል። ገነነ አለፈ ተብለን የእሱን ሞት አድበስብሰን ማለፍ ደግሞ ያለንበት ሰዎች እዳም ስለሚሆንብን ይህንን እዳ ደግሞ መውጣት የምንችለው የገነነን ሞት ፍትህ ስናውቅ ነው እና ፖሊስም ይህን ነገሮች ሪፖርት ለህብረተሰቡ ያሳውቃል ብዬ እምነት አለኝ። የጀመራችሁበት ነገር ቀጥሉ። የኔና ገነነ ጓደኝነት አማን ከበደ፣ ጋዜጠኛ አማን ከበደ ከአርቲቪ ጋር አብሮ የሚሰራው ወዳጅነታችን ምን ያህል እንደሚሆን እሱም ያውቃል። ስለዚህ እኔ በምትፈልጉት ነገር ከጎናችሁ ነኝ። ብዙ ሰዎች የገነነን ሞት ማወቅ፣ የገነነን አሟሟት ማወቅ ስለሚፈልጉ ፖሊስም በቅርብ እርግጠኛ ነኝ በቅርቡ አሳውቆ ሪፖርቱን ለእናንተ እንደሚሰጥና እናንተም ሪፖርቱን ለእኛ ለኢትዮጵያ ሕዝብ እንደምትገልጹ ተስፋ አደርጋለሁኝ። ፍትህ ለገነነ መኩሪያ፣ ነፍሱን በገነት ያኑረው። እናንተም የጀመራችሁ ነገር በርቱ። በጣም እናመሰግናችኋል። ቢዘገይም የጀመራችሁ ነገር በጣም ጥሩ ስለሆነ በርቱ ነው የምለው። ከጎናችሁ ነው ሁልጊዜም ያለው ነገር ሁሉ ከጎናችሁ እንደሆንኩኝ ላረጋግጥላችሁ እወዳለሁ። መላኩ ነኝ ከቤልጂየም።
ቪዲዮውን ተከታትለን ተመልሰናል። አሁን ተሰቅሎ ነው ለሚለው ግን አንዳንድ ሰዎች እንዲሁም የጋዜጠኛ አርአያ ተስፋ ማርያም በጻፈው መጽሐፍ የህወሓት ጓዳ በሚለው መጽሐፍ ላይ እንዲህ የሚል ጽሑፍ አስፍሮ ነበር።
ጋዜጠኛና ደራሲ አርአያ ተስፋ ማርያም እንግዲህ የህወሓት ጓዳ በሚል የጻፈው መጽሐፍ ገጽ 43 ላይ ምን ይላል? አንድ በቀድሞ ስርዓት ማለት ነው፣ በኢህአዴግ ስርዓት ጊዜ የትራንስፖርት ሚኒስትር ምክትል ሚኒስትር የነበሩት አቶ አየነው ቢተውልኝን አሟሟት ነው የሚገልጽልን እና የደህንነት ከፍተኛ አመራርና እንደውም ምክትል ሚኒስትር ይመስሉኛል ወልደ ስላሴ የሚባሉት ግለሰብ በዚህ በጣም የተካኑ ነበረ። እንዴት አድርገው ቤት ውስጥ እንደሚገቡ አይታወቅም። የሚፈለገውን ሰው ገለው አድርገው ይወጣሉ።
ጠቅጠቅ አድርገው
እና በዛ ደረጃ ምንድን ነው መሰለ የሚለው፣ ቁርሳቸውን ከባለቤትና ከልጆቻቸው ጋር የተመገቡት ሚኒስትር አየነው በዛች የመጨረሻ ሰዓታቸው ቁጭ ብለው መጽሐፍ እያነበቡ ነበረ። ለመግደል የማይራራው ጨካኝ ወልደስላሴ ብዙም ሳይቸገር እድሜ ጠገቡ ሚኒስትር በገዛ ከራቫታቸው አንቆ ገደላቸው። በመጣበት አኳኋንም ሹልክ ብሎ ወጥቶ ሄደ። ከሰዓታት በኋላ የትራንስፖርት ሚኒስትር ምክትል ሚኒስትር የነበሩት አቶ አየነው ቢተውልኝ ራሳቸውን አንቀው እንደገደሉ ሚዲያዎች በስፋት ዘገቡ። ራስን ለማጥፋት አየር ላይ መንጠልጠል ግድ መሆኑን የሚያውቁና አስክሬኑን የተመለከቱ ሰዎች በሙሉ እንዴት ሰው ወንበር ላይ ተቀምጦ በካራባት ራሱን አንቆ ሊገድል ይችላል በሚልም የግርምት ጥያቄ መሰንዘራቸው አልቀረም ይለናል።
አዎ፣ ጋዜጠኛ አርአያ ተስፋ ማርያም፣ ጋዜጠኛና ደራሲ አርአያ ተስፋ ማርያም ስለ ሁሉም ነገር ካጠገባችን ስለሆንክ እናመሰግናለን። እንዲሁም ታምሩ ጽጌ አይዟችሁ በማለት ስለሚያበረታቱን የሪፖርተር ጋዜጣ እና እናመሰግናለን።
የሪፖርተር ጋዜጣ
እውነት ለመናገር ግን እኛ አሁን ፖሊስ በያዘው ጉዳይ ላይ እንዲህ ነው እንደዛ ነው ለማለት ባንችልም አንድ እግሩ የተቆረጠ ሰው እውነት ተሰቅሎ ነው ታንቆ ነው የሞተው? ለመሰቀልስ የሚያበቃው ምን አይነት አቅም አለው? ይሄ አነጋጋሪ ነው።
ክራንች ላይ ነው፣ አዲስ ነው ያለው። ከዛ በተጨማሪ እዚህ ላይ የምጨምርልህ በጋሽ እንግዲህ ወዳጃችን መላኩ እንዳለው ምን አለ መሰለ፣ ከተቆረጠበት ጊዜ የተቆረጠበት ጊዜ ቅርብ እንደመሆኑና ቁስሉም ገና አላገገመም አለው።
ደም አለው።
እግርህን እንደዚህ ለማድረግ ለመጠገን በጣም ረዥም ጊዜ ያስፈልግሃል። የዛ ስሜት ባለበት ሁኔታ ከ5 ቀን በፊት እንደዚህ የእግሬን ሁኔታ ዶክተር ሰለሞን ይመስሉኛል ከእንግሊዝ ሀገር የመጡ ባለሙያ artificial እግር እንዲሰራለት ያዘዙ መላኩን ደውሎ እንደዚህ ፋሻ ጥሩ ለዛ የሚሆን ፋሻዎች አሉ እና የሚስማማ ፋሻ ላክልኝ ብሎ ያለ ሰው ራሱን አንቆ ገደለ የሚለው ነገር አሁንም አሳሳቢ ነው። እኛ ፍርድ መስጠት አንችልም። በዚህ ዙሪያ ግን ይህን ጉዳይ ለሚከታተሉ የህብረተሰብ ክፍል ልንገልጽ የምንወደው ነገር እዚህ ላይ የማንናገራቸው አሁን ወቅቱና ጊዜውን ያልጠበቁ በርካታ ጉዳዮች አሉ። ምክንያቱም አካሄዳችንን ስለሚያበላሽብን ይህንን ለመንገር አሁን ላይ አንገደድም።
ያ ምን እንደሆነ ታውቃለህ? አንዳንዴ ያለው ሁኔታ አሁን ባለሀብትና ጋዜጠኛ ደራሲ ስትሆን ከባድ ነው። ደራሲ ስትሆን ሁልጊዜ በቃ ስለምትጽፈው ጽሁፍ ስለ እንትን ነው የምታስበው። ባለሀብት ስትሆን ሀብት ላይ ሀብት፣ ሀብት ላይ ሀብት፣ ሀብት ላይ ሀብት ነው የምትጨምረው። እኔ አሁን አንዳንድ ጊዜ ተስፋ መቁረጥ፣ እግርን ማጣት፣ አሁን ገነነ እግርን የመሰለ ነገር ሲያጣ ሰውንም ማግኘት አይፈልግም ነበር። ስልክ ሲደወልለት አያነሳም ነበር። እንደዚህ ከአድናቂዎቹ የተደበቀው ጋዜጠኛ ገነነ መኩሪያ ምናልባት ተስፋ መቁረጥ ውስጥ ጭንቀት ውስጥ ከመግባት ይህንን ውሳኔ ወስኖ ይሆን የሚልም ነገር ያቃጭልብኛል። እኔ እንደ እንትን ለምን ያለው ነገር ከሰዎች ጋር ያለው ግንኙነት ያን ሁሉ ነገር አጥቶ አንድ ቦታ ላይ ሲቀመጥ አጠገቡ ሰው አለመኖሩ የጎዳው ይመስለኛል። ምናልባት ይህንን ውሳኔ ሊወስን የሚችል ነገር አለ ብዬ ገምታለሁ እኔ እንደ ሰው። አንተስ?
ገነነ ራሱን ሊያጠፋል ይችላል።
ግምት ነው። ለምን ተስፋ መቁረጥ፣ አጠገብ ሰው ማጣት፣ ከጓደኞች መራቅ፣ ከአካባቢ መራቅ፣ ተደብቀ መኖር፣ ዳቦ ቤት እያለ ዳቦ ከውጭ ገዝተ መምጣት ተስፋ ከመቁረጥ እኮ ነው።
እሱ ታዲያ ለምን ዳቦ ከውጭ መግዛት
ለምን መሰለ? ለምን ጓደኞችን አታገኝም? ለምን ደውለ somebody ን አታገኝም?
ቆይ አይደለም፣ እዚህ ላይማ ይሄ ነገር አያስማማንም።
ለምን ከጓደኞች ጋር
አሁን ዳቦ ከውጭ ገዝቶ አዎ አዎ፣ ዳቦ ከውጭ ገዝቶ የሚመጣበት ምክንያት ቤት ውስጥ ካለው ዳቦ ጋር የሆነ ችግር ከሌለው በስተቀር ተስፋ ቆረጥኩኝ ብዬ ከውጭ ዳቦ ገዝቼ አልመጣም።
Okay፣ አሪፍ ነው እኮ መስማማት እኮ የለብንም።
ገባ? ዳቦ ልገዛ የምችልበት ምክንያቱ ቤቴ ውስጥ ካለው ዳቦ ጋር የሆነ ጸብ አለኝ ማለት ነው። ወይም ቤቴ ውስጥ ያለው ዳቦ አሰራሩን አልቀበለውም ማለት ነው።
ያ የስንዴ ነው፣ እሱ የሚገዛው የገብስ ነው።
የገብስ ነው። አንተ ግን የቤቱ አባወራ እንደመሆነ ዳቦ የምታመርት ሰው ከሆንክ፣ ምን የምትጋግር ከሆነ እንዴት ነው ለቤቱ አባወራ የገብስ ትንሽዬ ዳቦ መስራት የሚያቅተው?
ቢስማማኝም
ችግሩ ይኸውልህ አሁን ዳቦ ገዝቶ ገባ ለሚለው
እሱ
ምንም ተስፋ መቁረጥ ጋር የሚያገናኙ አይደለም። ገነነ እኮ እግር ከተቆረጠ በኋላ አይደለም ዳቦውንም ገዝቶ የገባው፣ በፊት ላይ ነው አይደለም።
በፊት ነው።
ስለዚህ እንደውም ዳቦውን ይዞ የገባበት ሁኔታ
ልክ ነው።
ተስፋ ለምን ሊቆርጥ ይችላል? እግሩ አልተቆረጠማ ይዛ ሰዓት
እኔ ደግሞ አሁን ተሰቅሎ ነው፣ አሁን ውይይታችን ታንቆ ነው ተሰቅሎ ነው የሞተው በሚል ነው። እኔ አሁን ተሰቅሎም ታንቆም ለማለት መፍረድ ሳይሆን አንዳንዴ ተስፋ መቁረጥ ወዴት እንደሚመራ አይምሮክ በልበል በልበል የሚልክም ነገር ሊኖር ይችላል። ግን በዚህ ሁኔታ ራሱን ያንቃል ወይ? እሱን ተመልካች ይፍረደው። በዊልቸር እየሄድክ ራስን ማነቅ ራስን ማንጠልጠል ከባድ ነው። ግን እኔ እንደ እንትን ወደ ተስፋ መቁረጥ ላይ ስትደርስ የምታደርገውን የምትወስነውን አሁን እግር አልባ ሆኜ አሁን artificial ኡ እግር ተሰርቶለት ነበር
እየተሰራለት ተነጋግረዋል።
እየተሰራለት ተነጋግሮ ጨርሶ ready ነበር።
Ready ነው።
ምናልባት ያ ተስፋ መቁረጦች ወደዚህ ነገር ያደርሳል።
No, አሁን እኮ ለሱም እኮ መላኩ
ቪዲዮን
ታምሮ አዎ የላከልን ቪዲዮ ላይ የሚገልጸው ነገር አለ። ምንድን ነው? 5 ቀን ከ5 ቀን ከመሞቱ 5 ቀን አስቀድሞ እንደዚህ አይነት ጥያቄ ያቀረበ ሰው በቅጽበት ነው የምትወስነው።
ለመኖር
አዎ በቅጽበት ነው የምትወስነው። እሱ ትክክለኛ ምላሽ ይሆናል ብላ አደመደምም። ነገር ግን ፍንጭ ይሰጣል። ገባ? እንደዚህ አይነት እግሩ ከተቆረጠ እኮ ቆይቷል፣ ወራቶች አስቆይቷል።
የሰማነው እኛ እንትን ቢሆንም
አዎ እንደዛ ቢሆንም እግሩን ተቆርጧል። ግን ያ አይደለም፣ ራሱን አጥፍቷል አላጠፋም፣ ሁኔታዎች እኮ ናቸው አሁን ለዚህ ምክንያት የሚሆኑት ነገሮች። ለምንድን ነው ሞት ልክ ገነነ ሞተ ከተባለ በኋላ ፖሊስ ተጠርቶ እንደተለመደው አካሄድ ውጪ የነበሩት ትርኢቶች ናቸው እኮ ነገሩን ስብስብ ያደረገው፣ ህዝቡንም የተለየ አይነት ጥርጣሬ እንዲያድርበት ያደረገው ያ እኮ ነው። ለምን አንድ ሰው ሞተ ከተባለ ፖሊስ ጉዳዩን የሚመለከቱ ከቴክኖሎጂ ጋር መጥተው የሚያጣሩ እነሱ እንደዚህ አይነት ምላሽ ቢሰጡ እኮ ይሄ ሁሉ ነገር ይነሳ ነበር?
አይነሳም።
አይነሳም። ነገር ግን ገነነ ሞተ ከተባለ በኋላ ሬሳው ቀጥታ ወደ ቤት ለምን ሄደ? ወደ ቤት ነው ደግሞ ሄደ የተባለው አይደለም እንዴ? ከቤት በኋላ ደግሞ ወዴት ሄደ? ወደ ሆስፒታል ሄደ። ከሆስፒታል በኋላ ነው ፖሊስ ጋር ሄደው ይመስለኛል።
አዎ ልክ ነህ፣ እንዳልከው ነው። አንዳንድ ጊዜ ካለማወቅም ሊሆን ይችላል፣ አውቀም ሊሆን ይችላል። ይህንን ተድበስብሶ ያለውን ጉዳይ ፖሊስ ነው የሚያጣራው። ግን እውነት እኔ ሞቼ ከሆነ ተሰብሮ እስከሚገባ ፖሊስ ሳይመጣ ሰብሮ መግባት ደረጃ ላይ ለምን ተደረሰ? ከዛ በኋላ የፖሊስ ሳይመጣ አድበስብሶ ማንሳትስ ለምን አስፈለገ?
እሱን ነው የምልህ።
አዎ ከዛ ወደ ቤት፣ ከዛ ሐኪም ቤት፣ ወደ ሆስፒታል እንኳን ሲሄድ ሞቶ ነበር። ከሞተ በኋላ የደረሰ ነገር ላይ ምን አይነት አስተያየት ይሰጣል?
በጋሽ እዚህ ላይ አንድ ነገር አስረግጬ ልናገር የምፈልገው ነገር ምንድን ነው መሰለ፣ እኛ አሁንም ደጋግመን ደጋግመን ህዝቡ ተመልካቹ እንዲያቅለን የምንፈልገው እኛ ሰውን ወቅሰን ወንጀለኛ የማድረግ አባዜ ይዘን አይደለም የተነሳ ነው፣ ወይም የአካሄዶችን ነገሩን ከፖለቲካ ይዘት ጋር ለማያያዝ የሚፈልጉ ወገኖችም አሉ። ገባህ? ይሄ ሰው ሞቶ በኋላ ላይ እንዴት ማጣራት ሳይደረግ ምናምን የሚለውን ነገር ሌላ ሽፋን ተሰጥቶታል። ፖለቲካዊ ጉዳይ አለው ምናምን። እኛ እንደዚህ አይነት ነገር አይመለከተንም። ከፖለቲካም ጋር ምንም አይነት ግንኙነት የለንም። እኛ አንድና አንድ ፍላጎታችን ምንድን ነው? ገነነ ማለት ግለሰብ አይደለም፣ ተቋም ነው። ራሱን የቻለ ተቋም ነው። የተቋሙ የተቃጠለበት ማለትም የተቃጠለበት የምልህ ህይወቱን ያጣበትን ምክንያት ግን አንድ ተቋም የተቃጠለበትን ምክንያት ማወቅ፣ ትክክለኛውን ምክንያት ማወቅ እንፈልጋለን። ምክንያታችን አንድና አንድ ብቻ ነው።
በዚህ ጉዳይ ላይ የአዲስ አበባ ፖሊስ ወንጀል ምርመራ በደብዳቤ እንደጠየቅነው በደብዳቤ መልስ እንደሚሰጠን እርግጠኛ ነን። ቆይ ለምን አስፈለገ? ሰው ከሞተ በኋላ ፖሊስ ሳይደርስ ሬሳን ተሸክሞ መሄድ ለምን አስፈለገ? ከዛ በኋላ ለፖሊስ መንገር ለምን አስፈለገ? እውነቱ ያለው የት ነው? እውነት ገነነ መኩሪያ ታንቆ ነው የሞተው ተሰቅሎ? ተመልካቾቻችን ፍርዱን ለእናንተ እንተዋለን። በሚቀጥለው ሳምንት ደግሞ
የደረስንበት እዚህ ላይ አንድ መቼስ አዲስ አበባ ፖሊስ እያደረገልን ያለው ድጋፍ ከፍተኛ ነው።
በጣም።
አንድ መኮንን ግን ያሉን ነገር እኔ ሳልናገረው ማለፍ አልፈልግም። አዎ፣ 3 ዓመት ላለፈው ጉዳይ ምንድን ነው እንደዚህ ያሉን? 30 ዓመትም እንግዲህ አዎ፣ 30 ዓመትም ይሁን ምንም ይህን ጉዳይ ከማድረግ እርስዎ ሊያስቆሙን አይችሉም የሚል መልእክት ማስተላለፍ ፈልጋለሁ።
100 ዓመትም።
አመሰግናለሁ።
እንግዲህ ተመልካቾቻችን በገነነ ጉዳይ የጀመርነውን ከአዲስ አበባ ፖሊስ ወንጀል ምርመራ ጋር በመተባበር በሚቀጥለው ሳምንት በተቋም ደረጃ በጠየቅነው ደብዳቤ መሰረት መልስ ይሰጡናል ብለን እንተማመናለን። እንዲሁም አብሮ አደጉ ጓደኞቹ፣ የአካባቢውን ሰዎች አጣርተን ከእግዚአብሔር ጋር የመጨረሻ ክፍል ሳምንት ይዘን እንቀርባለን። በዚህ ዝግጅት ላይ አስተያየት ወይ ጥቆማ ላላችሁ 6121 ላይ መጻፍ ትችላላችሁ። በመቀጠል እንግዲህ እንግዳ አድርገን ይዘንላችሁ የቀረብነው የቀድሞ የትግል ፍሬ የእርሻ ሰብል እንዲሁም የንግድ ማተሚያ ቤት ተጫዋች ከሆነ ከወንደሰን ስለሺ ጋር ያደረግነው ቆይታ ነው። እሱን ተከታትለን እንመለስ።
ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።